የህወሓት ቡድን አሁንም ከባድ በሚባል ሰጠገባ ውስጥ ይገኛል። ህወሓት ከዛሬ ነገ እርቅ አውርዶ በመካከላቸው ያለው ልዩነት በመግባባት ይቋጩታል ተብሎ እየተጠበቀ ነበር። ነገር ግን እንደታሰበው አልሆነም። አሁንም በህወሓት መካከል ያለው መካረር እንደቀጠለ ይገኛል። የአቶ ጌታቸው ረዳ ቡድን የነ ዶክተር ደብረጽዮን ቡድን በማሰር ላይ እንደሚገኝ መረጃዎች ጠቁመዋል። የህወሓት ሊቀመንበር ሆነው የተመረጡት ዶክተር ደብረጽዮን የኔ አባሎች እየታሰሩብኝ ነው ሲሉ ክስ አቅርበዋል። በሌላ በኩል ደግሞ አቶ ጌታቸው ረዳ ለትግራይ ክልል ለሚገኙ ዞኖችና ወረዳዎች በሙሉ ስብሰባ ማካሄድ የሚፈቀደላችሁ ከኔ ቡድን እንጂ ከደብረጽዮን ቡድን ጋር መሆን የለበትም የሚል ደብዳቤ እየጻፉ መበተናቸው ተሰምቷል። የዶክተር ደብረጽዮን ገብረ ሚካኤል ቡድን ሰሞኑን ጉባኤ ማጠናቀቁን አስታውቋል። የአቶ ጌታቸው ረዳ ቡድን በሌላ በኩል ጉባኤውን እያካሄደ ይገኛል። እስካሁን ድረስም ጉባኤውን አላጠናቀቀም። የእነ አቶ ጌታቸው ረዳ ቡድን ጉባኤውን አያጠናቅ እንጂ እርምጃ በመውሰድ ላይ እንደሚገኝ ተሰምቷል። የነ ዶክተር ደብረጽዮን ቡድን ያለበት ህወሓት ባካሄደው ጉባኤ ዶክተር ደብረጽዮንን በድጋሚ ሊቀመንበር አድርጎ በመምረጥ ጉባኤውን ቋጭቷል። በምርጫ ቦርድና በበርካታ ማዕከላዊ ኮሚቴ አባላቱ የተነሳበትን ተቃውሞ ወደ ጎን በመተው 14ተኛውን ድርጅታዊ ጉባኤውን ያካሄደው የዶክተር ደብረጽዮን ቡድን ዶክተር ደብረጽዮን ገብረ ሚካኤልን በድጋሚ የፓርቲው ሊቀመንበር አድርጎ መርጧል። በዶክተር ደብረጽዮን የሚመራው ህወሓት የመዳን ጉባኤ ሲል የሰየመው ጉባኤ ከ2 ቀናት በፊት ነበር ማጠናቀቁን ባወጣው መግለጫ ያሳወቀው። ጉባኤው እንዳይካሄድ ሲቃወሙ የነበሩት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላትና የቁጥጥር ኮሚሽን አባላት በአዲስ ተተክተዋል። በመግለጫው አቶ አማኑኤል አሰፋ በአቶ ጌታቸው ረዳ ቦታ የህወሓት ምክትል ሊቀመንበር ሆነው ሲመረጡ፣ አቶ ገብረ ካሳይና ብርሃነ ከበደ የቁጥጥር ኮሚሽን ዋናና ምክትል ሊቀመንበር ሆነው ተመርጠዋል። የነ ዶክተር ደብረጽዮን ቡድን መግለጫ ከማውጣቱ በፊት የነ አቶ ጌታቸው ረዳ ቡድን ባወጣው መግለጫ የነ ዶክተር ደብረጽዮን ቡድን የሚያስተላልፈው ውሳኔ ውድቅ ይሆናል ሲል ማስታወቁ አይዘነጋም። ዶክተር ደብረጽዮን በእነ አቶ ጌታቸው ረዳ ላይ እርምጃ እንደወሰዱት ሁሉ የእነ አቶ ጌታቸው ረዳ ቡድንም በተመሳሳይ በነ ዶክተር ደብረጽዮን ቡድን ላይ ከባድ የሚባል እርምጃ በመውሰድ ላይ እንደሚገኝ እየተነገረ ነው የሚገኘው። የትግራይ ክልል ጊዜያዊ አስተዳደርን የሚመሩት ፕሬዝዳንቱ አቶ ጌታቸው ረዳ በትግራይ ክልል ለሚገኙት የዞንና የወረዳ አስተዳደር ክፍሎች በደብዳቤ ባሰራጩት የሥራ መመሪያቸው ስብሰባ ማካሄድ የሚችሉት በጊዜያዊ አስተዳደሩ ፕሬዝዳንት እውቅና ብቻ እንደሚሆን አስታውቀዋል። ፕሬዝዳንቱ ለሁሉም የዞንና የወረዳ አስተዳደሮች በጻፉት ደብዳቤያቸው የጊዜያዊ አስተዳደሩ በቀሩት ጊዜያት ሊፈጽሙ የሚገባቸው አንገብጋቢ ጉዳዮች እንዳሉት በመግለጽ ከፕሬዝዳንቱ እውቅና ውጭ በትግራይ ስብሰባ ማካሄድ የተከለከለ መሆኑን አመላክተዋል። ጊዜያዊ አስተዳደሩ ከተያዘ የክረምት ወቅት ጀምሮ እስከሚቀጥለው ዓመት ያልተመለሱ የክልል መሬቶችና ነዋሪዎች እንዲመለሱ ማድረግ፣ ሰላማችንን ማስጠበቅ፣ የመልሶ ግንባታ ስራዎችን ለመስራት በዝግጅት ላይ ይገኛል ሲሉ ገልጸዋል። ፕሬዝዳንቱ በደብዳቤያቸው በተያዘው የክረምት ወቅት የምናከናውናቸው ፕሮግራሞች መካከል የኮሌራ ወረርሽኝን መከላከልና ማከም፣ የተፈናቀሉ ዜጎችንና የግዛት አንድነት ማስመለስ፣ በጀት መዝጋት፣ በጀት ማጽደቅ፣ የ2017 እቅድ ዝግጅት ማካሄድ የሚሉ ይገኙበታል። በተጨማሪም በርካታ የመንግስትና የህዝብ ፕሮግራሞች አሉ ሲሉ ገልጸዋል። እነዚህም ፕሮግራሞች ወደ ጎን በመተው የሚካሄድ ስብሰባ የጊዜያዊ አስተዳደሩን የሚጎዳ በመሆኑ ያልተቀናጀ ስብሰባ መካሄድ እንደሌለበት እያስታወሱ ስብሰባ ማካሄድ ካለባችሁ ግን ከጊዜያዊ አስተዳደሩ ፕሬዝዳንት ጋር በመረዳዳት ብቻ እንደምታካሄዱ አሳስባለሁ ሲሉ ተደምጠዋል። ከዚህ ውጭ የሚጠራም ይሁን የሚካሄድ ስብሰባ ተቀባይነት እንደማይኖር አውቃችሁ ክትትልና ቁጥጥር እንድታካሄዱ ሲሉ ገልጸዋል። የአቶ ጌታቸው ረዳ ትዕዛዝ በአጭሩ እነ ዶክተር ደብረጽዮን የትኛውም ስብሰባ ቢጠሩ እንዳትሳተፉ የሚል ሆኗል። በአቶ ጌታቸው ረዳ የሚመራ ቡድን ጉባኤተኞችን ከማሰርና ከማንገላታት ባለፈ የተለያዩ ቀይ ካርዶችን እየመዘዘ ለመቅጣት እየተንቀሳቀሰና ከድርጅቱ ሕግና ደንብ ባፈነገጠ የለየለት ፈላጭ ቆራጭነት አካሄድ እየተከተለ ነው ሲሉ የህወሓት ሊቀመንበር ቡድኑን መውቀሳቸውን ሪፖርተር በዘገባው ገልጿል። ቡድኑ በእነ አቶ ጌታቸው ቡድን ላይ ወቀሳ የሰነዘረው ካለፈው ሳምንት ማክሰኞ ነሐሴ 7 2016 ዓ.ም ጀምሮ ለ7 ቀናት በተለያዩ ውዝግቦች ውስጥ ሆኖ 14ኛ ድርጅታዊ ጉባኤውን ሲያካሂድ የሰነበተው ህወሓት ጉባኤውን ሰኞ ነሐሴ 13 ቀን 2016 ዓ.ም የተለያዩ ውሳኔዎችን በማሳለፍ ሲያጠናቅቅ ባወጣው መግለጫ ነው። በነ ዶክተር ደብረጽዮን የሚመራው ህወሓት ጉባኤውን እንዳጠናቀቀ ባወጣው መግለጫው ካለፉት ጥቂት ጊዜያት ወዲህ በድርጅቱ ውስጥ ያዙ ይልቀቁኝ የሚል ቡድን ለጉባኤው የሚያስፈልጉ ሰነዶችን ፈርሞ ካጸደቀ በኋላ በመጨረሻ ሰዓት ራሱን ከጉባኤ ከማግለል አልፎ ስልጣኑን ተጠቅሞ የጉባኤውን ዓላማ ጥላሸት በመቀባት አስነዋሪ ተግባር እየፈጸመ እንደሆነ ገልጿል። የቡድኑ አጃቢዎች እንዲሁም ነባር የማዕከላዊ ቁጥጥር ኮሚሽን አባላት አሰላለፋቸውን በመለየት ራሳቸውን ከጉባኤ ያገለሉ በመሆኑ ከነሐሴ 11 ቀን 2016 ዓ.ም ጀምሮ በአባልነትም ጭምር እንዳይቀጥሉ መወሰኑን አስታውቋል። ህወሓት በ50 ዓመታት ታሪኩ ከባድ የሚባል ፈተና እንዳጋጠመው ባለፈው ሐምሌ ወር አስታውቋል። ህወሓት ይህን ባስታወቀበት ወቅት የችግሩ ዋነኛ ምንጭ በካድሬዎች፣ በሰፊ ህዝብና በተለያዩ የፓርቲ አመራሮች መካከል ያለው ቡድንተኝነት፣ አካባቢያዊነት፣ ጸረ ዲሞክራሲ፣ ህዝባዊነትና ሙስና ነው ሲል ተደምጧል። የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ምክትል ሊቀመንበሩ አቶ ጌታቸው ረዳ በሁለት የተለያዩ ጎራዎች ቆመዋል። አቶ ጌታቸው ረዳ ወርሃ ሐምሌ መጨረሻ ከድምፅ ወያኔ ጋር በነበራቸው ቃለ ምልልስ አሁን ያለው የድርጅቱ መሰረታዊ ችግር ስልጣን እንደሆነ ገልጸው ነበር።
ከዚህ በተጨማሪም ሁሉም የነበረውን ለማስቀጠል በስልጣን ላይ ያሉ በተፈጸሙ ስህተቶች ከተጠያቂነት ለማምለጥ እየተሯሯጡ ነው በማለት ያጡትን ስልጣን ለማስመለስ፣ ስልጣን ቀምቶኛል የሚሉትን ደግሞ ለማስወገድ ጥረት እየተደረገ ነው ሲሉ ተደምጠው ነበር። አቶ ጌታቸው በዚሁ ቃለ ምልልሳቸው ወቅት ራሳቸውን ያገለሉበትና በዚህ ሳምንት መጀመሪያ መካሄድ የጀመረው የህወሓት 14ኛ ድርጅታዊ ጉባኤ በአመራር ውስጥ ያሉ ፖለቲካዊ ችግሮች የሚታረሙበት መሆን አለበት የሚል እምነት እንዳላቸው ገልጸው ነበር። አቶ ጌታቸው አክለውም ህወሓት ጊዜው የሚጠይቀውን ሀሳብ ማመንጨት የማይችልበት ሁኔታ ላይ ነው ሲሉ ትችት ሰንዝረዋል። ከአቶ ጌታቸው ረዳ በተቃራኒ የቆመውን የህወሓት ቡድን የሚመሩት ዶክተር ደብረጽዮን በበኩላቸው የፓርቲውን አመራሮች ለሁለት በከፈለው 14ኛ ድርጅታዊ ጉባኤ ላይ በውስጣቸው የተፈለፈለ የጥፋት ቡድን ወይም አንጃ የሚያካሄደው እንቅስቃሴ የፓርቲውን ሁኔታ ወደ ከፋ ደረጃ እንዳሸጋገረው ተናግረዋል። ለዚህም ችግር ጉባኤ ማካሄድ ብቸኛ መፍትሄ እንደሆነ መግለጻቸው አይዘነጋም። በዚህ ጉዳይ ላይ አስተያየታቸውን የሰጡት አቶ ገብሩ የተባሉ የመቀሌ ነዋሪ ዶክተር ደብረጽዮንና ከእሳቸው ጋር በአንድ ጎራ የቆሙት አመራሮች ጉባኤ አካሂደው የተወሰኑ አመራሮችን ከስልጣን የማንሳት ፍላጎት እንዳላቸው ይገልጻሉ። አቶ ጌታቸው ረዳ ጉባኤው በተጀመረበት ቀን ባወጡት መግለጫቸው የጋራ መግባባት ሳይደረስ አንዳንድ የፓርቲው አመራሮች ይህን ጉባኤ ለማካሄድ የተነሱት ይቃወሙናል የሚሏቸውን አመራሮች ለማስወገድ ነው በማለት መናገራቸው አይዘነጋም። አሁን የገባንበት ክፍፍልና ውጥረት በጣም ሰፊና ጥልቀት ያለው ነው፣ እንዲሁም ከባድ ነው የሚሉት ወይዘሮ አረጋሽ የተባሉ አስተያየት ሰጭ የድርጅታዊ ቀውስ ከዚህ በፊት ከነበሩት የተለየ መሆኑን ያነሳሉ። ይህ ውጥረት አሁን የተፈጠረው ችግር ከበፊቱ አንጻር ሲታይ በጣም የተለየ ይመስለኛል። ያኔ ህወሓት በአጠቃላይ ሲታይ ጠንካራ አቋም ውስጥ ሆኖ ሲንቀሳቀስ የነበረ ድርጅት ነው ይላሉ። ህወሓት ከዚህ በፊት ያጋጠሙትን ቀውሶች ዲሞክራሲያዊ በሆነ መንገድ ፈትቷል ባይባልም ችግሮቹ በተፈቱባቸው መንገድ ተፈተው የድርጅቱ ህልውና ግን ለመቀጠል ችሏል ሲሉ ወይዘሮ አረጋሽ ያስታውሳሉ። ከ1993ቱ ድርጅታዊ ቀውስ በኋላ አመራሩ በጣም እየተዳከመ መጥቷል በማለትም ከድርጅቱ ወቅታዊ ሁኔታ በተጨማሪ ለ2 ዓመት የቆየውን የትግራይ ጦርነት የአሁኑን ቀውስ የተለየ እንደሚያደርገው ወይዘሮ አረጋሽ ይገልጻሉ። ህወሓት በተለየ የፖለቲካ፣ የማህበራዊና ኢኮኖሚያዊ አውድ ውስጥ የገጠመውን ይህን ቀውስ ለመፍታት እየሞከረ ያለው በቀደመ ዘዴ መሆኑን አቶ ገብሩና ወይዘሮ አረጋሽ ለቢቢሲ ተናግረዋል። የተፈጠረውን ችግር በተለመደው መንገድ ለመፍታት እየተሞከረ ያለው የሚሉት ወይዘሮ አረጋሽ ፓርቲው አሁንም በስብሰናል፣ ጥገኝነት አለ፣ ኪራይ ሰብሳቢነት ነው ችግራችን የሚባሉ የማይተነተኑ ሐሳቦችን እየደረደረ ነው ይላሉ። ይህ የወይዘሮ አረጋሽ ሐሳብ ባለፈው ሐምሌ አጋማሽ በወጣው የህወሓት መግለጫ ላይ ተንጸባርቋል። በመግለጫው ላይ የችግሩ ዋነኛ ምንጭ በካድሬዎች፣ በሰፊው ህዝብና በተለያዩ የፓርቲው አመራሮች መካከል ያለው ቡድንተኝነት፣ ጸረ ዲሞክራሲ፣ ህዝባዊነትና ሙስና ነው ብሎ ነበር። ህወሓት በ1967 ያጋጠመውን የደደቢት ቀውስ አውራጃዊነት ተብሎ መሰየሙን፣ በቀውሱ የተሳተፉ ግለሰቦችም አውራጃዊነት የተጠናወታቸው የስልጣን ጥመኞች ተብሎ መፈረጃቸውን ልብ ይሏል። የአሁኑ የህወሓት ድርጅታዊ ቀውስ ከዚህ በፊት የተከሰቱ ቀውሶችን በተፈጠሩበት መንገድ ሊፈታ እንደሚችል የቀድሞ አመራሮች ይናገራሉ። የአሁኑ የህወሓት ድርጅታዊ ቀውስ ከዚህ በፊት የተከሰቱ ቀውሶች በተፈቱበት መንገድ ሊፈታ እንደሚችል የቀድሞ አመራሮች ይናገራሉ። አቶ ገብሩ የስልጣን ሽግሽግ እንደሚኖር፣ አንዱ ቡድን ተመትቶ ሌላው ተጠናክሮ እንደሚወጣ አያጠራጥርም ይላሉ። ወይዘሮ አረጋሽ በበኩላቸው በጉባኤ አመራሮች ሊቀያየሩ እንደሚችሉ፣ አንዱ ወርዶ አንዱ ሊመጣ እንደሚችል፣ ከዚያ በኋላ ግን ለትግራይ ህዝብና አሁን ላለው ችግር መፍትሄ ይዞ ይመጣል የሚል እምነት የለኝም። ክፍፍሉ እንደቀጠለ ቀውሱ እንደገና ጥልቀት ያለው ሆኖ ይቀጥላል ሲሉ አስተያየታቸውን ለቢቢሲ አጋርተዋል።